አትፍረድ ይፈረድብሃል ይላል ፈጣሪ ማለት ነው። አትፍረዱ ይፈረድባችኋል የሚባል ነገር አለ ብዬ አስባለሁኝና እንግዲህ ከመሸ ሩታንና እንግዲህ የአብርሽን እህት ቤዚን ወይም ብዙዬን ይዤላችሁ መጥቻለሁ ማለት ነው። ዛሬ ቃለ መጠየቅ ተደርጋ የተነገረቻቸው ነገሮች አሉ እውነት ለመናገር ማለት ነው። እና ደግሞ ዛሬ አብርሽን በተለቀቀው ቪዲዮ አይታችሁት እንደሆነ ሰምታችሁት ከሆነ ሁለዚህ ለሩታ በጣም ቦታ አለኝ፣ አሁንም ፍቅሬ ያው ነው አልቀነሰም ነው ያለው። ለሱም ደግሞ አንድ መልእክት የምለው ነገር ይኖረኛል ማለት ይህንን ነገር ስናገር ሁላችሁም ልትረዱ ይገባል ብዬ አስባለሁ ማለት ነው። ማለት በቃ ማንኛችሁም ብትሆኑ ልትረዱት የሚገባ ነው የምናገረው መልእክትና እሱ መልእክት እንዲሰሙት በአክብሮት በትህትና ጋብዛችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ይቆዩ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ እኔ ደህና ነኝ። ዓለም ላይ እነዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ፣ አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩ ከመሸከች ብዬላችኋለሁ። እንግዲህ እኔ መቼም አዳዲስ መረጃዎችን ሳገኝ እጄ ላይ ሲገቡ በእነሱ መረጃዎች ነው ሀሳብ መስጠት የምፈልገውና ለዛ ነው ብቅ ያልኩት አሁን ማለት ነው። ዛሬ አብርሽ እንግዲህ ልጅቷ ስትጠይቀው ከሩታ ጋር ያለህ ነገር ምንድን ነው ብላ ጭራሽ ዛሬ በጥያቄ አፋጠጠችው እኮ፣ ጭራሽ ከሩታ ጋራ ምናምን ብላ ጠየቀችው። እንዴ ምን ሆነሽ ነው እናት? ሩታ ማለት እኮ አብረው ብዙ ነገርን ያሳለፈች፣ ክፉንም ደጉንም አብረው ተደብቀው ሁሉ ለፍቅር ብለው መስዋዕትነት ከፍለው ያሳለፉ ሰዎች ናቸው። ያ ነገር አይረሳም። ካላወቅሽ ቪዲዮውን ወረድ እያለሽ እዩ ማለት ነው። ይህንን ነው የምለው፣ የአብርሽ አዲሷ ፍቅረኛ ማለት ነው። ቪዲዮውን ወረድ ብለሽ ማየት ትችያለሽ ማለት ነው። ሩታ ላብርሽ ምንድናት የሚለው ይገባሻል። ሩታ ያለህ ምንድን ነው ምናምን እያልሹ ነበር። ዛሬ ጥያቄ እያፋጠጥሽው ነበር ማለት ነው። ብዙዬ ወይም ደግሞ እህታችን ነግሬያለሁ። አብርሽን በምን ምክንያት ላናገር፣ ሩታን ግን ነግሬያታለሁ። ምንም እሺ ልትለኝ አልቻለችም ነው ያለችው። ሩታ እንግዲህ እንደኔ በቃ ማለት የሰለቻት ነገር አለ። የሰለቻት ነገር ምንድን ነው? አብርሽ በቃ ከሴት ጋር ነው። አብርሽ ከሴት ጋር ይመስለኛል። በቃ እንደምናየው ከሆነ በቃ ሴቶች ሆን ብለው ይወዱታል። ገባችኋ? ሴት ልጅ ደግሞ ትዳር ይዛ ወንድ ልጅ እንደዛ ከሆነባት በጣም ከባድ ነው። በቃ ከባድ ነው። ማንኛችሁም ብትሆኑ ከባድ ነው በጣም። አሁን ለምሳሌ አንድ ጥያቄ ልጠይቃችሁ እስኪ። እኔም ሴት ነኝ፣ እናንተም ሴቶች ናችሁ። ልጠይቃችሁ እስኪ፣ አግብታችኋል አይደል? አግብታችሁ ትዳር ይዛችሁ ከባላችሁ ጋር አንድ ላይ እየኖራችሁ ነው ማለት ነው። አንድ ላይ እየኖራችሁ ባላችሁ ከሌላ ጋራ ምናምን ስታው ምን ይሰማል? ሩታ በቃ ይሄ ነው እያ ልቧን እንትን ያላት፣ በቃ ልመለስ ስትል በቃ አልመለስም ያለችበት ምክንያት ይሄ ነው። ሩታ በቃ አብርሽ ሴቶች ይወዱታል። እሱ ሂዶባቸው ሳይሆን እነሱ ይመጡበታል። ገባችሁ አይደለ? ይሄ ነገር አለ። ይሄ ነገር ካለ ደግሞ ሁሌ እንዴት ተናደዳችሁ ነው። በቃ አለቀ። እና ከባድ ነው። ሚዲያ ደግሞ መጠቀም እንግዲህ አሁን ላይ ሚዲያ የማይጠቀም የለም፣ ሁሉም ይጠቀማል እና ከባድ ነው ብቻ አላቅም። እና እንግዲህ እኔ ምኞቴ አብርሽ ዛሬ ለሩታ በጣም ነገም ይሁን ዛሬም ለእሷ ፍቅሬ መቼም አይቀንስም ብሏል። እንግዲህ በዛ ነገር ልትረዱ ይገባል። ይታረቃሉ ብዬ ተስፋ አለኝ። እንዲኔ እና እንግዲህ ከቻለን ሰውና ሰውን ማስታረቅ ካልቻልን ደግሞ ዝም ማለት ብንችል ጥሩ ነው ብዬ ነው የማስበውና አላቅም ብቻ እውነት ለመናገር ምን ልበላችሁ፣ ከቻልን እናስታርቅ፣ ካልቻልን ደግሞ ዝም ማለት ይሻላል ብዬ ነው ዝም የምለው። ምክንያቱም ነገ እነሱ አንድ እንደሚሆኑ ስለማቅ ነው። ዛሬ አብርሽ የተናገረውን ነገር አይቻለሁ፣ ሰምቻለሁ። ለሩታ ምን አይነት ቦታ አለው፣ ለሩታ ምን አይነት መንገድ ያለው የሚለውን ነገር ተረድቻለሁኝና ብንረጋጋ ባይነኝ። እህቴ ደግሞ ከቻልሽ እንደምንም ብለሽ ወንድምሽን ተቆጥተሽ በቃ ከሌላ ሴት ጋር አትታይ ብለሽ ወንድምሽን ተቆጥተሽ እሷንም ወደ ቤቷ ብትመልሻት አሪፍ ነው ባይነኝ። እህትነት ምክሬ እንግዲህ ይሄ ነው። እውነት ለመናገር ሌላ እኔ ምንም የምለው ነገር ያለኝ አይመስለኝም። እንግዲህ እናንተ ደግሞ ሀሳባችሁን ስጡበት። እንደኔ ይሄን ነው የምለው እኔ እንግዲህ ሴት ልጅ በቃ ባሏ ከማንኛውም ሰው ጋር ሲሆንባት አትፈልግም። ይሄ የእሷ ብቻ ሳይሆን ማንኛችንም የምናረገው ሴቶች ነን።
እውነት ለመናገር ማንም አይወድም እንደዚህ። እውነት ለመናገር አውጥታችሁ ባፋችሁ ባትናገሩ እንኳ ውስጣችሁ ይናደዳል። ይሄ ነገር ስላለ አብረን እንግዲህ መጨረሻውን የምናይ ይሆናል ነው እምለው። ይሄ ቪዲዮ ከተመቻችሁ like፣ share፣ comment አድርጉ። ተወዳችኋለሁ፣ አከብራችኋለሁ። የነገ ሰው ይበለን፣ ሰላም ያሳድረን። መልካም አዳር ሩታዬ፣ እንግዲህ በርቺ።